አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬም በወቅታዊ ፕሮግራም መልሰን ተገናኝተናል። በትላንትናው ዕለት በአዲስ አበባ በተለምዶ ቤተል እየተባለ በሚጠራው አካባቢ ከመስጂዱ ዙሪያ በተገናኘ የተወሰነ ችግር መፈጠሩን በልዩ ዘገባ ማቅረባችን ያለውን ሁኔታ ለእናንተ ማስቃኘታችን ይታወቃል። በትላንትናው ዕለት የነበረው ችግር መጨረሻው መቋጫው በምን ሆነ የሚለውን ሂደት፣ ዛሬስ አካባቢው እንዴት ውሎ አደረ የሚለውን በአዲስ አበባ የሚገኙ የሃሩን ሚዲያ ባልደረቦቻችን ወደ ቦታው ተዘዋውረው ቃኝተዋል። በአካባቢው ቀረጻ ለማድረግ አመቺ ሁኔታዎች ባይኖሩም እንኳን ዙሪያውን ከቃኙ በኋላ ያለውን ሂደት አስመልክቶ ያደረሱን ሪፖርት አለ። እነሱ ካደረሱት ሪፖርት በመነሳት ቀጣይ ተጨማሪ ማጣራት የሚፈልጉ በተለይም በዋነኛነት መቋጫው ምን ሆነ በሚለው ጉዳይ ላይ ተጨማሪ ዝርዝር መረጃዎች ያስፈልጉ ስለነበር የቤተል ተቅዋ መስጂድ ኢማም የሆነውን ኡስታዝ ካሚል ሸምሱን ደውዬ አነጋግሬዋለሁ። ትላንት ምሽቱን ከሙስሊሙም ከክርስቲያኑም ወገን እንዲሁም ደግሞ ከመንግስት አካላት ጭምር ምሽቱን ውይይት በማድረግ መደረግ ስላለባቸው ነገሮች ስምምነት ላይ መድረሳቸውን ለማወቅ ተችሏል። በእርግጥም ግጭቶች ከሚባባሱና ከሚከፉ በስምምነት በውይይት ነገሮች መቋጫ ማግኘታቸው የተሰማንን ደስታ ለመግለጽ እንወዳለን። ሀገራችን የጋራችን ናት። ሁሉም የሃይማኖት መብቱ ተከብሮለት በጋራ ተከባብሮ መኖር ይችላል። ይህንንም ማድረግ እንችላለን በቀናነት ከተጓዝን፣ የጋራ እሴቶቻችንን ካከበርን። አንዱ አንዱን ለማጥፋት አንዱ አንዱን ለመግፋት የሚያደርገው ነገር ግን ማናቸውም ወገን የማያተርፍበት የሚከስርበት ነውና ምንጊዜም ቅድሚያ ለሰላም ዋጋ መስጠቱ ከማንኛውም የተለያየ እምነት ተከታይ የሚጠበቅ ኃላፊነት ነው የሚለውን ለማስታወስ እንወዳለን። ባልደረባችን ሐሰን አሰፋ ወደ ቦታው ቅኝት በማድረግ አጠቃላይ በትላንትናው ዕለት የተፈጠረው ነገር ምንድን ነው፣ አጠቃላይ የነበረው ሂደት ምንድን ነው የሚለውን በሃሩን ሚዲያ ስቱዲዮ በመገኘት ዙሪያ መለስ ከተማውን በመቃኘት ያደረሰን ሪፖርት አለ። እሱን እናስቀድምና ከዚያ በመቀጠል በእኔ በኩል ደግሞ ኡስታዝ ካሚል ሸምሱን ደውዬ አነጋግሬዋለሁ። በእርሱ በኩል ደግሞ የስምምነቱን በምንድን ነው የቋጩት የሚለውንና የዚህ አይነት ነገሮች እንዳይፈጠሩ መፍትሄውስ ምንድን ነው የሚለውን ሀሳቡን ያካፍለናል። ያንን ካደረግን በኋላ ለተወሰኑ ደቂቃዎች ያህል ለአድማጭ ተመልካቾቻችን በቀጥታ ስርጭት እየደወላችሁ ሀሳብ አስተያየታችሁን ትሰጣላችሁ። አድማጭ ተመልካቾቻችን ግን ሀሳብና አስተያየታችሁን ስትሰጡ አደራ የምንለው ነገር በፍጹም ከስሜታዊነት መቆጠብ ይኖርብናል። ሀሳቦቻችን ስርዓት ባለው መልኩ ማድረስ ይኖርብናል። እንደ ሚዲያ እኛም ማክበር የሚገቡን ህጎች ይኖራሉ። ከዚያም ባሻገር ደግሞ ምንጊዜም ቢሆን የሙስሊሙ መብትም ሆነ የሌላውን መብት እንዲከበርለት ቅድሚያ የምንሰጠው ጉዳይ ነው። መብቶቻችን በሚጋፉ ጉዳዮች ላይ ድርድር አናደርግም። ነገር ግን ምንጊዜም ቢሆን ቅድሚያ ለሰላም፣ ቅድሚያ ለፍቅር መስጠት አለብን። ከዚያ ባሻገር ያሉ ሂደቶችን ደግሞ በብልህነት፣ በስሜታዊነት ሳይሆን በብልህነት በአስተዋይነት አርቆ ነገሮችን ማየትና መመልከትም ያስፈልጋል። ሀገራችን ካለችበት ሁኔታ በማንኛውም ቦታ ምንጊዜም ቢሆን የሚቻለንን ያህል ሰላማዊነታችንን ማስጠበቅ ይኖርብናል። ይህ ማለት ግን በመብቶቻችን እንደራደራለን ማለት አይደለም። ነገር ግን ሰላማዊነትን ምንጊዜም መርሃችን ሊሆን ይገባል የሚለውን ላሰምርበት እወዳለሁኝ። ለማንኛውም ቀዳሚውን የማደርገው ባልደረባችን ሐሰን አሰፋ በቤተል አካባቢ ዙሪያ ቅኝት በማድረግ በሃሩን ሚዲያ ስቱዲዮ በመገኘት አጠር ባለ መልኩ ገለጻ ያደርግልናል። እሱን እንከታተላለን። ከዚያ በኋላ ያለውን ሂደት ደግሞ ከኔ ጋር አብረን ቆይታ እናደርጋለን። አብራችሁን ሁኑ። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ የሃሩን ሚዲያ ታዳሚያን እንደምን አላችሁ? እንደሚታወቀው እንግዲህ ትላንትና በቤተል ተቅዋ መስጂድ አደባባይ ዙሪያ የተፈጠረው ሁከትና ግርግር ምን ይመስል እንደነበረ ትናንትና በሀሩን ሚዲያ በኩል የተለያየ ወቅታዊ መረጃ ሲደርስ ነበረ። ዛሬ ደግሞ በዚህ ችግሩ በተፈጠረ ማግስት ያለው ሁኔታ ምን ይመስል ነበር፣ እስከ ቀትር ድረስ የነበረው የአካባቢ ገጽታ ምን ይመስል ነበር፣ ጠዋት ድባቡ ምን ይመስል ነበር፣ የሰው ስሜት ምን ነበር የሚለውን ተዘዋውረን ተመልክተናል። ፖሊሶችንም የጸጥታ ኃይሎችንም አነጋግረናል። ያው off the record ነው፣ ካሜራ ለመቀረጽ ፈቃደኛ አይደሉም ብዙዎቹ፣ መረጃ ለመስጠት ፈቃደኛ ስላልሆኑ እንዲሁ ተዘዋውሬ የተመለከትኩትንና ካነጋገርኳቸው ሰዎች የተገነዘብኩትን መረጃ መሰረት በማድረግ አንዳንድ ነገሮች ወደ እናንተ አደርሳለሁ። አሁንም አብራችሁን ቆዩ። እንግዲህ ቀደም ሲል እንደጠቀስኩት በተቅዋ መስጂድ አደባባይ ዙሪያ የጥምቀት በዓልን ተከትሎ የሚፈጠረው ሁከትና ግርግር ዛሬም እንደቀጠለ ነው። እንደዚህ አይነት ሁከትና ግርግሮች በተለያዩ አካባቢዎች ቀደም ሲል አምናም ተፈጥረው ነበረ። በሐረር የቁርአን አደባባይ ሊፈርስ የተሞከረው ከዚሁ ከጥምቀት በዓል ጋር እናከብራለን ከሚሉ ኃይሎች ጋር በተያያዘ በተፈጠረ ግርግር ነበር ያ ችግር የተፈጠረው። እንግዲህ በተቅዋ መስጂድም ተመሳሳይ ችግር ሲደርስ እንደነበር እናስታውሳለን። አሁን ደግሞ ሁኔታው ጠንከር ባለ መልኩ ፖሊስ ራሱ የጸጥታ ኃይሉ አስለቃሽ ጭስ እስከ መተኮስ የደረሰበት እና ብዙ ንብረቶች፣ መስተዋቶች፣ የህንፃዎች የፈራረሱበት ክስተት ነበረ። የህንፃ ባለቤቱ አግኝቼ ህንፃ ከመስተዋት ከተሰበረባቸው መካከል አንዱን አግኝቼ አነጋግሬ ነበረ። ሁኔታው በጣም አሳሳቢ ነው። በዚህ ከቀጠለ የተረጋጋ ሁኔታ አይፈጠርም። ምክንያቱም ሁለቱም ወገኖች በሰላም እምነቱ በሚያዘው መሰረት ሌላ ስሜት ውስጥ ሳይገቡ በዓሎቻቸውን ማክበር የሚችሉበት መብት የአንዱ መብት ተጨፍልቆ የሌላው ከፍ የሚልበት ሳይሆን የሁለቱም እምነት ተከታዮች በእኩል መብታቸው ተከብሮ ነፃነታቸው ተከብሮ ሊስተናገዱ የምታስተናግድ ሀገር ሊኖራቸው ይገባል የሚል ነገር ነው ያነሱልኝ በአብዛኛው። እና ሁኔታው በጣም ነው ስሜታቸውን የነካውና ያሳዘናቸው። በዚህ ሁኔታ ላይ እንግዲህ አንድ ሰው ክፉኛ መጎዳቱንም ከፖሊሶች ጋር ባደረግኩት ውይይት መገንዘብ ችያለሁ። አንድ ሰው ጉዳት ደርሶበታል። ከፍተኛ ደም እንደፈሰሰው ነው የሚገኘው። በዚሁ ቤተል ሆስፒታል የሕክምና እርዳታ እየተደረገለት እንደሚገኝም ሰምቻለሁኝ። ሌላው በአካባቢው ላይ እንግዲህ ከፍተኛ ውጥረት ነግሶ ነበር። ጠዋት በተለይ አድማ በታኝ፣ ልዩ ኃይል፣ ፌዴራል ፖሊስ የቤተል ተቅዋ መስጂድ አደባባይን ከበው ነበረ። ልክ የተለየ ሁኔታ ያለ ከፍተኛ ባለስልጣን በአካባቢው የሚያልፍ ወይ ደግሞ ከፍተኛ የተለየ በቃ እንዴት ነው አካባቢው የሰላም እና የጸጥታ ሁኔታ ከፍተኛ ውጥረት እየነገሰበት ነው። አንዳንድ ንግድ ሱቅ ቤቶችም ካሁን ካሁን የሆነ ችግር ይፈጠራል በሚል ያልከፈቱም እንደነበሩ መመልከት ችያለሁ፣ ተዘዋውሬ ማለት ነው። ይህንኑ የተፈጠረውን ችግር ሁኔታ ምን ይመስል ነበር የሚለውን የተቅዋ መስጂድ ጠባቂዎችን፣ በጥበቃ ስራ ላይ የተሰማሩ ሰዎችን አግኝተን ለማነጋገር ሞክረን ነበር። ነገር ግን ይሄ ሁኔታ የአካባቢው የጀማ አሚር ማለት የመስጂዱ ሙስሊም ወጣቶች ጀማ አሚር ይሄ ሁኔታ አሁን በዚህ ሁኔታ ላይ ምንም አይነት ቀረጻና መረጃ ብንሰጥ ሁኔታው ሊባባስ ይችላል። የትናንቱን መጥፎ ስሜት ዛሬ ላይ እያስታወስን ትናንት ምን ነበር የሚለውን ነገር ብንገልጽ ህዝቡ ወደ ተሳሳተ ስሜት ውስጥ ሊገባ ስለሚችል አሁን ላይ ምንም አይነት ነገር መስጠቱ አንመርጠውም። ነገር ግን ሁኔታዎች ከተጣሩና ከተረጋጉ በኋላ አስፈላጊ የሆነውን መረጃ ለህዝብ ይፋ እናደርጋለን በሚለው ተስማምተን ተለያይተናል። በዚህ ምክንያት ዝርዝር መረጃ ለመስጠት ተቆጥበዋል። እንግዲህ ኡስታዞችም የአዲስ አበባ መጅሊስ ምክትል ቦርድ ሰብሳቢና የመስጂዶችና አውቃፍ ዘርፍ ኃላፊ የሆነው ኡስታዝ መሐመድ አባተንም አናግሬው ነበረ።
ነገር ግን በዚህ ጉዳይ ላይ አሁን ባለበት ሰዓት መረጃ ብንሰጥ ሁኔታው ሊባባስ ይችላል። ስለዚህ የማረጋጋት ስራ ትናንትና ምሽቱን ማለት ነው እነ ኡስታዝ አቡበከር አህመድ፣ እነ ኡስታዝ ካሚል ሸምሱ፣ እንደዚሁም መሐመድ ሰይድ ከአዲስ አበባ መጅሊስ ማለት ነው ከፍተኛ ኃላፊዎች፣ እሱም ጨምሮ ዘግይቶም ቢሆን እሱም ጨምሮ መጥቶ ሁኔታውን በምሽት ድረስ መጥተው ከኢሻ እስከ ኢሻ ድረስ የማረጋጋት፣ አካባቢውን የማረጋጋት ስራ፣ የሙስሊም ጀማዎችም እዛው መስጂድ ነው ያደሩ ጀማዎች እንዳሉ መረጃ ሰምቻለሁ። ፖሊሶችም እንግዲህ በአካባቢው ላይ በከፍተኛ ቁጥር መጠን መጥተው እዚሁ አካባቢ ያደሩበት ሁኔታ እንዳለ ከአካባቢው በንግድ ስራ ላይ ከተሰማሩ የህብረተሰብ ክፍሎች በሰጡ መረጃ መገንዘብ ችያለሁ። ከፍተኛ ውጥረት፣ በአጠቃላይ ከፍተኛ ውጥረት እንደነገሰበት ነው ያለው ማለት ነው የቤተል ተቅዋ መስጂድና አካባቢው ማለት ነው። ህብረተሰቡም ካሁን ካሁን ምን ሊፈጠር ይችላል የሚል ከፍተኛ ስጋት እንዳለው ነው መገንዘብ የቻልኩት። በአጠቃላይ ሰው ላይ የሚታየው ስሜት ጥሩ አይደለም። ትናንትናም እንግዲህ ችግሩ በተፈጠረበት ከአሱር በኋላ ወደ 11 ሰዓት አካባቢ ከፍተኛ የተኩስ ድምፅ ወደ ሰማይ መተኮሱን ሰምተናል። ይህም ከፍተኛ ድንጋጤ በመፍጠሩ አካባቢው የንግድ ማህበረሰብ ወዲያውኑ ሱቆቻቸውን በመዝጋት ከአካባቢው ተሰውረዋል። ከተቅዋ መስጂድ ፊት ለፊት ወደ አየር ጤና ይጭኑ የነበሩ የባጃጆች፣ የትራንስፖርት አገልግሎት በመስጠት ላይ የተሰማሩ ባጃጆች አቅጣጫቸውን ሁሉ ቀይረዋል። ዛሬ ከፍተኛ ስጋት ስላለ ትራንስፖርት የሚሰጡበትን አገልግሎት በተለይ ጠዋት ላይ በሌላ አቅጣጫ፣ እዛ አካባቢ ምንም አይነት የትራንስፖርት አገልግሎት አይሰጥም ነበር ጠዋት ላይ ማለት ነው። አሁን ግን ከረፈደ አንዳንድ ባጃጆች በተለመደው ቦታ ላይ የትራንስፖርት አገልግሎት መስጠት ጀምረዋል። እንግዲህ ያለው ሁኔታ ይህን ይመስላል። በአጠቃላይ ግን ሁኔታው እንዲህ መቀጠል የለበትም የሚሉ ወገኖች አስተያየት እንደ መፍትሄ የሚያስቀምጡት ነገር አለ። መንግስት በሃይማኖት ተቋማት መካከል እንግዲህ በሃይማኖት ጣልቃ አይገባም። ነገር ግን ሁለቱንም ሃይማኖቶች፣ ሁሉንም ማንኛውንም ሃይማኖት ከእስልምናም ከክርስትናም ውጭ ያለውንም ሃይማኖት ሁሉንም በኩል የምታስተናግድ ሀገር መገንባት መቻል አለበት። ለአንዱ ከአድሏዊነት የጸዳ አሰራር መከተልና አድሏዊነት ወይም ደግሞ ስሜታዊነት የሚፈጥሩ ነገሮችን ማርገብ መቻል አለበት በሚል የተለያዩ አማራጮችን የሚያቀርቡ ሰዎችም ነበሩ። ለምሳሌ የተቅዋ መስጂድ አደባባይ ልክ እንደ አየር ጤና አደባባይ፣ አሁን የአየር ጤና አደባባይ የቀድሞው መልክ አይደለም። በአራት አምስት ማዕዘን ሆኖ normal ከአደባባይ ነፃ በሆነ በ traffic light አገልግሎት እየሰጠ ነው የሚገኘው። ይህም በተመሳሳይ መልኩ እንደዛ መሆን አለበት በሚል እንደ አንድ እቅድ የተያዘ ነበር። እንዲሁም የመካኒሳ አደባባይ፣ I mean የሌላም እንደዚሁ በከተማው የተለያዩ አካባቢዎች ከአደባባይ፣ ከ circle አደባባይነት ወደ normal አደባባይ በ traffic light የሚስተናገዱበት አሰራር ይደረግላቸዋል ተብሎ እቅድ ከወጣላቸው አንዱ የቤተል አደባባይ ነበር። ስለዚህ የቤተል አደባባይ በዚህ እቅድ መሰረት እንደዚህ አይነት በ traffic light የሚስተናገድበትና የቀለበት አደባባይ ሳይሆን በ traffic light የሚስተናገድበት አሰራር መንግስት በያዘው እቅድ መሰረት ተግባራዊ ቢያደርግ ይህ ችግር አይከሰትም ብለው እንደ መፍትሄ ያቀረቡ ሰዎችም አጋጥመውኛልና አጠቃላይ መንግስት ግን ለግጭት መንስኤ ሊሆኑ የሚችሉ ነገሮችን ማርገብ አለበት። ሲጀመር አደባባዮች የጋራ የሁለቱም ህዝቦች፣ የማንኛውም የአገሪቱ እምነት ተከታይ ዜጋ ንብረት ነው። የትኛውም አደባባይ አዲስ አበባ ላይም ሆነ ከአዲስ አበባ ውጭ ያለ አደባባይ፣ ኢትዮጵያ ውስጥ ያለ ማንኛውም የመሰረተ ልማት መስመር፣ የመሰረተ ልማት አውታር ሁሉ የህዝብ ነው፣ የአንድ ሃይማኖት ንብረት አይደለም። ስለዚህ ሁለቱም የእምነት ተከታዮች ወይም ደግሞ ሌሎችም የሀገሪቱ የእምነት ተከታዮች እነዚህን የመሰረተ ልማት ተቋማት በጋራ በእኩልነት በሰላም የመጠቀም መብታቸው ሊረጋገጥ ይችላል፣ ሊረጋገጥ ይገባል እያልኩ በዚሁ የዕለቱን ቅኝቴን አጠናቀቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ባልደረባችን ሀሰን አሰፋ በቦታው ላይ በመገኘት የነበረውን ሂደት አስመልክቶ ያቀረበልንን ዘገባ ነበር። አሁን ደግሞ በቀጥታ የምናልፈው የኡስታዝ ካሚል ሸምሱ ጋራ ከተወሰኑ ደቂቃዎች በፊት ያደረኩትን ቃለ መጠይቅ ነው። እንግዲህ ኡስታዝ ካሚል ሸምሱ የቤተል ተቅዋ መስጂድ ኢማም ነው። ትክክለኛውን መረጃ ልናገኝም ልንወስድ የምንችለው በቀጥታ ከሚመለከታቸው አካላቶች ነው። አንዳንዶች አሁንም ድረስ ያው ፍጥጫዎች እንዳሉ፣ በአካባቢው የፌዴራል ፖሊሶች እንዳሉ ለማወቅ ተችሏል። ይሁንና ግን እኛ በቦታው ላይ ያለው ፍጥጫ እንዳለ ሆኖ ምሽት ላይ ተነጋግረው የተስማሙባቸው ነጥቦች በስምምነት የተፈቱትን ነው የምናቀርበው። ከዛ በተረፈ ግን ነገሮችን ማባባስ ማጋጋል በጣም ቀላል የሆነ መንገድ ነው። እሱኛውን መንገድ አልመረጥንም። ስለዚህ አንዳንድ አስተያየት ሰጪዎች በሙሉ እስካሁን ስምምነት የለም፣ ችግሩ እንዳለ ነው የሚሉ ሀሳቦችን እየሰጡ ነው። በአካባቢው በጣም በርካታ የፌዴራል ፖሊሶች እንዳሉ፣ መፋጠጦች እንዳሉ እንረዳለን፣ እንገነዘባለን። ነገር ግን ምሽት ትላንትና ላይ ከሁለቱም የሃይማኖት መምህራን የመንግስት አካላትን ጨምሮ በውይይት ችግሩን እንደፈቱት ነው የመስጂዱ ኢማም ኡስታዝ ካሚል ሸምሱ የገለጸልን። በቀጥታም ወደ እሱ ነው የምናልፈው። ያለው ነገር ይሄ ነው። ከዛ በተረፈ ወጣቶች ተነሱ፣ ይህንን ግጭት አባብሱ፣ እንደዚህ አድርጉ ብሎ ዩቲዩብም ላይ ብዙ ተመልካች ለማግኘት ብዙ አይነት ነገሮችን መስራት ይቻላል። ነገር ግን እኛ ያኛውን መንገድ አንመርጥም፣ አንሄድበትም። ስለዚህ ይህን ነው የምንገልጸው። ያለው መረጃ ትክክለኛው ምንድን ነው የሚለውን ከስሜት በጸዳ መልኩ ለማቅረብ እንሞክራለን። ከዛ በዘለለ ግን በየትኛውም በኩል በሰዎች ስሜት ላይ መጫወቱ ተገቢነት የለውም። ይህንን ነው ልንል የምንችለው። እጅግ አድርገን እናመሰግናለን። በቀጥታ አሁን የምናልፈው ወደ ኡስታዝ ካሚል ሸምሱ ጋራ ወዳደረግነው ቆይታ ነው። ኡስታዝ ካሚል ሸምሱ ይህ ቦታው ችግሩ የተፈጠረበት የቤተል ተቅዋ መስጂድ ኢማም ነው። በቀጥታውን ከእሱ ጋር ወዳደረግነው ቆይታ እናልፋለን። መልካም ቆይታ ይሁንላችሁ። በቀጥታ ከኡስታዝ ካሚል ሸምሱ ጋር ወዳደረግነው ቆይታ እናልፋለን። ተከታተሉ። መልካም ቆይታ። ኡስታዝ ካሚል ሸምሱ፣ ትላንትና በቤተል ተፈጥሮ የነበረው ችግር በምን ተቋጨ? እስኪ ያለውን ነገር ግለጽልኝ። ጀዛከላህ ኸይር።
ኸይር፣ ቢስሚላህ ራህማን ራሂም። ቀደም ሲል ያው ችግሩን ለማስረዳት እና ለመግለጽ እንደሞከር ነው፣ ችግሩ ያው የተወሰኑ የጸጥታ አካላትን የተሳተፉበትና እኛ ገና ከሚመለከታቸው የመንግስት አካላት እንዲሁም ከቤተ ክህነት ሰዎች ጋር እየተነጋገርን ባለንበት ሰዓት ላይ ነው ችግሩን የፈጠሩት የሆኑ ወጣቶች መጥተው፣ በዛን ሰዓትም ደግሞ ከለላ የሰጧቸው ፖሊሶች አሉ እና ከዛን ሰዓት ጀምረን የተለያዩ የማረጋጋት ስራዎች፣ ደም እንዳይፈስ፣ ህይወት እንዳይጠፋ ትግሎችን ስናደርግ ቆየን። መጨረሻ ላይ ከተለያየ ቦታ የመጡ የመንግስት ኃላፊዎች፣ በተለይ ጸጥታን የሚመለከታቸው ሰዎች እና የቤተ እምነቱ ሰዎች ጋር በጋራ በመሆን ሰፊ ውይይት አድርገን በአደባባዩ ላይ ያው በስምምነታችን መሰረት እንዲፈጸም ቀደም ሲል ቀን ላይ ያደረግነው ስምምነት ነበር። ቀን ላይ ያደረግነው ስምምነታችን ምንድን ነው? መስቀል በቦታው ላይ ምንም የሚሰቀል መስቀል እንዳይኖርና በታች በኩል በመስጂዱ በቅብላ በኩል የፌዴራል ባንዲራ አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበት ባንዲራ እንዲሆን፣ በሱ ተቃራኒ በላይኛው side ደግሞ ታቦት በሚያልፍበት አቅጣጫ ላይ የቤተ እምነት የቤተ ክህነቱ ባንዲራ እንዲሰቀል፣ ከዛ ውጭ ያለው ምንም አይነት ባንዲራ እንደማይሰቀል፣ የሚለጠፉ የሚሰቀሉ ስዕሎችና ጽሁፎችን ትንኮሳ የሌለባቸውና የሌላውን እምነት የማይነኩ ሆኖ በላይኛው side እንዲለጠፉ በዚህ ነበር ተስማምተን ተለያየ ነው ማለት ነው። ያው ማታ ላይም ያው ስምምነት ተግባራዊ እንዲሆን አደባባዩ ላይ የሰቀሉትን መስቀል እንዲያነሱ አባቶች ጋር ተማምነን እነሱ ደግሞ የእምነቱ ተከታይ ወጣቶችን አሳምነው በራሳቸው እንደሚያወርዱ ተነጋግረን በዚህ ተስማምተን ነው ከምሽቱ 5:30 ላይ ከቦታው ሄድነው። ይሄ ነው የመጨረሻ ስምምነታችን ነበር።
እንዲህ ያሉ ነገሮች ዳግም እንዳይፈጠሩ ከሁሉም ወገን ከመንግስትም ይሁን ከሌላው እምነት ከሙስሊሙም ከአጠቃላዩ ምን ይጠበቃል ትላለህ?
አዎ፣ በአጠቃላይ እነዚህ አይነት ክስተቶች እንዳይከሰቱ እኛ እንደ ተቋም መስጊድ አስተዳደርና ኢማሞች ቀደም ብለን ከ3 ወር በፊት ነው ይህ ችግር በውይይት እንዲፈታ ቀድሞ እንደ አምናው ችግር እንዳይከሰት ብለን ያሳወቅ ነው። እነሱ ግን ጉዳዩን ሲያንከባልሉት ቆይቶ በ24 ባለፈው በዚህ ወር በ24 ላይ ነው መጀመሪያ የጠሩን ውይይት ማድረግ የተጀመረው። እኛ እንደገና ደብዳቤም ጽፈን ችግሩን ግዝፈት ለማሳወቅ ሞክረናል። በቀጣይ መሆን ያለበት እነዚህ አደባባዮች የህዝብ አደባባዮች እንደመሆናቸው እንደዚሁም መሰል ትንኮሳዎችና የተለያዩ ሃይማኖት እምነትን ከእምነት የሚያጋጩ የማህበረሰቡን ሰላም የሚያደፈርሱ በእምነት ሽፋን የሚፈጸሙ ትንኮሳዎች በህግና በህግ አግባብ መፍትሄ ሊያገኙ ይገባል። እምነቱ ተቋማት እነዚህ ጊዜው ከመድረሱ በፊት ቀደም ብሎ ውይይት አድርጎ የህግ ማዕቀፍም ተበጅቶለት አንዱ በአንዱ ላይ ተጽዕኖ ማሳደሩን በአግባቡ ማቆም ያስፈልጋል። አንዳንድ ቦታ ላይ እዚህ ከተማ እንደምናየው ሆን ተብሎ ቤተክርስቲያን በሌለባቸው ቦታዎች መስጂዶች፣ የሙስሊም ማህበረሰብ በሚበዛባቸው አካባቢዎች ላይ ነው ሄዶ ባንዲራ የሚሰቅሉት። ቤተክርስቲያን ያሉባቸው ታቦታት በሚያልፉባቸው አንዳንድ ቦታዎች ላይ ምንም አይነት እንቅስቃሴ የሌለበት ሁኔታ ነው ያለው። የዚህ እንድምታ ሃይማኖትም አይመስልም። ስለዚህ የሚመለከታቸው የጸጥታ አካላት ምን መንግስት ዘላቂ የሆነ መፍትሄ ማህበረሰቡ ከተለያዩ እምነት ተቋማት ጋር ቁጭ ተብሎ የጋራ ውይይት በማድረግ የጋራ መግባባት ላይ ተደርሶበት የህግ ማዕቀፍም ጭምር ተበጅቶለት ከግጭት ነፃ የሆነ መሆን መቻል አለበት የሚል አቅጣጫ ነው ያለኝ።
እጅግ አድርጌ አመሰግናለሁ ኡስታዝ ካሚል ሸምሱ ለሰጠህን መረጃ።
አመሰግናለሁ።
ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል እንግዲህ የተከታተላችሁት የቤተል መስጂድ የተቅዋ መስጂድ ኢማም ከሆነው ከኡስታዝ ካሚል ሸምሱ ጋራ ያደረግነውን ቆይታ ነው። በዚህ ቆይታችን ላይ እንደገለጸው የምሽት ላይ ያደረጉትን ስምምነት መቋጫው ምን እንደሆነ ከራሱ አንደበት ጉዳዩን በውይይት ከፈቱት መካከል የሆነው ኡስታዝ ካሚል ሸምሱ የቤተል መስጂድ የተቅዋ ኢማም ነው። ይህንን ይመስላል እንግዲህ ያለው መረጃ። አሁንም ውጥረቶች መኖራቸውን ቀደም ሲል የሀሩን ሚዲያ ባልደረባችን ሀሰን አሰፋም ዛሬ አካባቢው ምን ይመስል ነበር የሚለውን ቅኝት አድርጎ የነበረውን ሂደት ቀደም ባለው ዘገባ አስደምጦናል። የፖሊስ አካላቶች በትናንትናው ዕለት ያደረጉት ነገር ተገቢነት የሌለው፣ ውይይት እየተደረገ ባለበት ሰዓት በምዕመናን ላይ የዛ አይነት አስከፊ እርምጃ መውሰዳቸው አግባብነትም ተቀባይነትም የሌለው ነጥብ መሆኑን ልናሰምርበት ይገባል። ከዚህ በተጨማሪ በዋነኛነት በአሁኑ ጊዜ ከሙስሊሙ ማህበረሰብ ጋር በተያያዘ በየቦታው የሚደረጉ የጥላቻ የቅስቀሳ መልእክቶች አሉ። እነዚህ ተገቢነት የሌላቸው በመሆኑ ሊቆሙ ይገባል እንላለን። ምናልባት ይህንን በተመለከተ በተጨባጭ መረጃና ማስረጃ መሰረት ባደረገ መልኩ በቀጣይ ጊዜያቶች ፕሮግራሞችን በስፋት የምናቀርብ ይሆናል። ምክንያቱም እነዚህ ያሉ ግጭቶችን የበለጠ የሚያባብሱትና የሚቀሰቅሱት የዚህ አይነት መሰል መልእክቶች በመሆናቸው መታረምም ስላለባቸው መረጃን መሰረት ባደረገ መልኩ ይህንን ወደ እናንተ የምናቀርብላችሁ ይሆናል። አሁን በቀጥታ የተወሰኑ ደቂቃዎችን ለእናንተ የምንሰጥ ይሆናል። እንዲህ ያሉ ችግሮች እንዳይፈጠሩ መፍትሄ የምትሉትንም ሀሳብ ጨምሮ ልታካፍሉን ትችላላችሁ። የመስመራችን ከዚህ ሰዓት ጀምሮ ክፍት ነው። ከስሜታዊነት በራቀ መልኩ ሀሳብ አስተያየታችሁን መስጠት ትችላላችሁ። እዚህ ላይ አንድ ነጥብ ላሰምርበት እወዳለሁኝ። እኔ እዚህ ባለሁበት ሁኜ ነገሮችን የሚያባብሱ ስሜታዊ የሚያደርጉ ነገሮችን ማቅረብ በጣም ቀላል የሆነ መንገድ ነው። ነገር ግን እሱኛውን መንገድ ለጊዜው አልመረጥም። ለሙስሊሙ ማህበረሰብ ከጥቅሙ ጉዳቱ የቱ ያመዝናል የሚለውን እያየን እየመዘን መጓዝም ስላለብን ማለት ነው። እንደ ሀገር ካለንበት ተጨባጭ አንጻር ሁኔታዎችን ባገናዘበ መልኩ መጓዝ ስላለብን ነው እንጂ ሰዎችን ሊያነሳሱ፣ ሊቀሰቅሱ፣ ሊያስለቅሱ፣ በስሜት ሊገፋፉ የሚችሉ ነገሮችን ማቅረቡን ማንም ቢሆን የሚያቅተው የሚጠፋው የለም። እኛ ግን ብዙ ተመልካች እናገኝበታለን ብለን የምናስበውን ወይም ደግሞ የህዝብን ስሜት ይቀሰቅሳል፣ ያነሳሳል የሚለውን ሳይሆን መረጃና ማስረጃን መሰረት ባደረገ መልኩ ፕሮግራሞችን እናቀርባለን። ከዚያ በዘለለ ደግሞ በሀሳብ እንሞግታለን። ይኸው ነው። ከዚህ የተለየ የምናደርገው ነገር የለም። ሌሎች ሙስሊሙ ማህበረሰብ ወደ ጸብና ግጭት በመክተት ከግጭቱ ለማትረፍ የሚቋምጡ አካላቶች ይኖራሉ። ለነሱ ደግሞ በተገቢው መልኩ ለማህበረሰቡ መግለጽ ያለብንን ነገር እንገልጻለን፣ ማድረስ ያለብንን ነገር እናደርሳለን። ይህ ነገሩን ማድበስበስ ማለባበስ አይደለም። ከየትኛው ምን እናተርፋለን የሚለውንም ማሰብ ስለሚያስፈልግ ነው። ሀገራችን የጋራ ሀገራችን ነው። ተከባብረን መኖር አለበት። አንዱ አንዱን እምነት ማክበር ይኖርበታል። አንዱ አንዱ ላይ የሚያደርገው አደገኛ የሆነ ቅስቀሳ ግን መታረምም መስተካከል እንዳለበት ለመግለጽ እንወዳለን። ለማንኛውም የተወሰኑ ተመልካቾችን ለውስን ደቂቃዎች ያህል አስተናግዳለሁ። ከዛ በኋላ ፕሮግራማችን መቋጫ እናደርጋለን። ሄሎ፣
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አስተያየቱን ለመስጠት ነው። ይቻላል?
ይቻላል።
እሺ፣ ደህና ነህ አብዱራሂም? ቆንጆ ነገር ነው የምታደርገው ራሱ።
ጀዛከላህ ኸይር።
አዎ፣ በዚህ ሰዓት ራሱ ይሄንን እርቅ መስማቱም ጥሩ ነው። አንድ ነገር በውይይት የሚፈታ ነገር ሁሉ በጣም ጥሩ ነው እና በውይይቶቹን መቀጠል ነው። መወያየት ደግሞ ወይ ምናምን የአንዱን ፍራቻ ምናምንም አይደለም። ውይይቱ እንደዚህ እየቀጠለ አንድ ነገር ወደ ሰላም ቢኮን ካሉት ሃይማኖት አባቶች ጋራ ከሙስሊሙም ከክርስቲያኑም ውይይቶችና ትምህርቶችን መቀጠል። ለምሳሌ ብዙ ትምህርቶች አሉ። አንዳንዴ ሊያነሳሱ የሚችሉትን እዚህ አካባቢ ላይ እንደምናየው እነሱ ማስተማር የሚቻል ነገር እያለ ወደ ሌላ ነገር ነቢያቶችን መንካት ምናምን ለሁሉ እንዲያቆሙ ማድረግ፣ ከኛም ያን አይነት ስህተቶች ካሉ ይሄ ነው እንጂ ቤተክርስቲያኑም ቢሆን በአገር አንጻር ካየነው መስጊዱም ቢሆን ቤተክርስቲያኑም ቢሆን የአገር ቅርጽ ነው እና ሁለቱም ባይነካኩ ጥሩ ነው። እንደ አገር ቅርጽ ሁሉም ቢያየው ጥሩ ነገር ይመስለኛልና ውይይቱ ይቀጥል ጥሩ ነው እና በእውቀት ደረጃ ቢሰራ ጥሩ ነው።
መልካም። እሺ፣ ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን።
አሚን።
ኢንሻአላህ የተወሰኑ ተመልካቾችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ወደፊት መታረም መስተካከል ያለባቸው ነገሮች አሉ። እነሱን ወደፊት በመረጃ በማስረጃ አስደግፈን የምናቀርባቸው ነገሮች ይኖራሉ። ሄሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Okay አብዱራሂም፣ ሀሳብ ለመስጠት ነው ኢንሻአላህ።
መልካም ኢንሻአላህ።
ያ አሁን እንግዲህ ይሄ የተነሳው ነገር ዛሬ የጀመረ ነገር አይደለም። እንዲያውም ያሉት ጉዳዮች አድገው በየከተማውና በየሀገሩ በየክፍለ ሀገሩም እንደ አዲስ እየተነሱ ያለበት ሁኔታ ነው ያለው። ነገር ግን ይህ ጉዳይ የሚፈታው በአንድ ወገን ብቻ በታጋሽነት ወይም ደግሞ በአንድ ወገን ብቻ ጉዳዩን ባለማራገብ የሚታለፍ ጉዳይ ሆኖ መኖር የለበትም። በየአመቱ በሚነሱ ጉዳዮችና በሚነሱ ችግሮች በጥምቀት ብቻም ሳይሆን በሌሎችም specially አሁን እየተደረገ ያለው በሌላ እምነቶች የሃይማኖት ትንኮሳ በሚመስሉ መልኩ የሚደረጉ ትምህርቶችም ላይ ሙስሊሙ ሲሰደብ፣ ሙስሊሙ የተለያየ ነገር ዘለፋ ሲደርስበት በመስጂዶችም ላይ እና በተለያዩ ተቋማቶችም ላይ በሙስሊሞች ተማሪዎች ላይ የሚደርሰው ትንኮሳ ሁሉ መገለጫዎች ናቸው እያየን ያለነው ነገር። ስለዚህ ምንድነው መሆን ያለበት? እንደ መፍትሄ የሚታየው ነገር ምንድነው? አንደኛ ሙስሊሙ ራሱ ተደራጅቶ ራሱን የሚያስከብርበት መንገድ መፈጠር መቻል አለበት። ሁለተኛ አገሪቱ ላይ ህግ መኖር አለበት። መቼም ሁላችንም እየኖርን ያለ አሁን አብዛኞቻችን እዚህ ፕሮግራም ላይ የምንናገር ሰዎች ከኢትዮጵያ ውጭ የምንኖር ሰዎች ነን።
ከኢትዮጵያ ውጭ ስንኖር ምን አይነት ህግ እንዳለ ሁላችንም እናውቃለን። እና የሙስሊሙም የሌላውም እምነት ተከብሮ የሚኖርበት ዓለም ላይ እየኖርን ያለ ነው። ህግ ነው የበላይ ሆኖ እየኖረ እየገዛን ያለው ማለት ነው። ኢትዮጵያም ውስጥ ህግ የበላይ ሆኖ መኖር እስካልቻለ ድረስ ኢትዮጵያ ውስጥ ያለ ሙስሊሞች መብታቸው ይከበራል ብዬ እኔ አላምንም። ከዛ ባለፈ ግን የሙስሊሙ መደራጀት ግንባር ቀደም ቦታ ተሰጥቶት ትልቅ እንቅስቃሴ መደረግ ያለበትና ካሁን በኋላ ሙስሊሙ ራሱን የሚያስከብርበት ነገር መፈጠር መቻል አለበት። አብዛኞቹ ህግ ቢወጣበት እንኳ ኢትዮጵያ ውስጥ ህግ እንኳ ቢሆን ህጉን የሚያስፈጽሙ አካሎች ላይ ትናንትና ያየነው ነገር ነው፣ በፖሊሶች የተደረገ ነገር። ስለዚህ ህግ አስፈጻሚው ላይ በጣም ችግር አለ። የሙስሊሙ መደራጀት እስካልተረጋገጠና እኛ ራሳችንን እስካላስከበርን ድረስ እና ሙስሊሙ መደራጀት አለበት። መከፋፈላችንን እንኳ ቢያንስ መከፋፈሉ ሊኖር ይችላል። በተለያየ ነገር በአቂዳ በተለያዩ ነገሮች ላይ ክፍተት ሊኖር ይችላል። በእንደዚህ አይነት ነገሮች ግን ሲመጣብን ማንንም አይመርጥም። መስጂድ ሲፈርስ የከሌ ነው የከሌ ነው የሚባል ነገር አይኖርም። ሁሉም ሰው የሚሰግድበትን ቦታ የምንሰግድበት ቦታ ላይ ችግር ሊፈጠር ይችላል። ስለዚህ መከፋፈላችን በእንደዚህ አይነቶቹ ነገሮች ላይ ሳይሆን በሌላው ነገር ራሳችን ባለብን ችግር እዛው ራሳችን ፈተን በእንደዚህ አይነት ነገሮች ላይ ግን አንድ ሆነን መስራት መቻል አለብን የሚል ነገር ነው ያለኝ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር። ክቡራንና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት በቀጥታ ስርጭት የተላለፈ የሚገኘው ፕሮግራማችንን ነው። የዚህ አይነት ችግሮች እንዳይፈጠሩ መፍትሄው ምንድነው በሚል እያደረግን ያለነው ውይይት ነው። ይህ የእናንተ ሰዓት ነው። እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቀደም ሲል የገለጸው ነገር እውነት ነው። እውነት ለመናገር ብዙ መስተካከል መሻሻል ያለባቸው ነገሮች አሉ። እንደነገርኳችሁ በቀጣይ ጊዜ መረጃ ማስረጃ መሰረት ባደረገ መልኩ ለእናንተ ይፋ የምናደርጋቸው ቅስቀሳዎች፣ የግጭት መልእክቶች አሉ። እነዚህ ነገሮች መታረም መስተካከል አለባቸው። መስመር ላይ ተመልካች አለ። ሄሎ
ሄሎ
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ረመዳን እባላለሁ።
መርሐባ ወንድማችን ረመዳን።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። አንዳንድ ነገሮች ላይ አሁን በተነሱ ነገሮች ላይ ሀሳብ ለመስጠት ያክል ነው።
መልካም።
በመጀመሪያ ደረጃ እኛ ራሳችን ያለንበትን ነገር በደንብ ልናቅ ይገባል ብዬ አስባለሁ። ወጣቱን ማስተማር ላይ በዲንም በ normal በእውቀትም እንዲያገኝ ማድረግ ነገር ላይ በደንብ መሰራት አለበት ብዬ አስባለሁ። ሌላው ነገር ደግሞ ከሌሎች እምነቶች ጋር ከዚህ በፊት ይኖር የነበረበት ሁኔታ ምንድን ነው ብለን ወደኋላ ዞር ብለን ማየት ይጠበቅብናል። ማለት የሰዎችን እምነት ስናከብር ነው የኛ እምነት የሚከበረው። በእርግጥ አሁን ያለው ነገር በጣም እየጠነከረ ስለመጣ ኡስታዞቻችን፣ አዋቂዎቻችን፣ በተለያየ ቦታ ላይ ያሉ ትልልቅ ሰዎች እንዴት ነበረ ከዚህ በፊት የነበረው ነገር፣ የኛ ችግር ነው ወይስ የሌሎች ችግር ነው የሚሉ ነገሮችን በደንብ በጥንቃቄ ማየት ያስፈልጋል። የተሰጠው አሁን ያለው ነገር ጊዜያዊ ነገር ይመስለኛል። አሁን የተሰጠው መፍትሄ ጊዜያዊ መፍትሄ ነው። ዘለቄታዊ መፍትሄ እንዲመጣ ትልልቅ ሰዎች አሊሞች የተሳተፉበት ትልቅ ጉባኤ ተደርጎ እንደዛ አይነት ነገር ላይ ተሰርቶ ተከባብረን የምንኖርበት ነገር እንዲኖር ሀሳብ ለመስጠት ነበር። አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። ክቡራንና ክቡራን ተመልካቾቻችን የተከታተላችሁት የምትገኙት በቀጥታ ስርጭት የተላለፈ የሚገኘውን ፕሮግራማችንን ነው። ቀደም ሲል እንደገለጽኩት የተፈጠረው የትላንቱ ችግር ፖሊሶች ራሳቸው ሚዛናዊ የሆኑ ችግሮችን ከማረጋጋት ይልቅ የወሰዷቸው አላስፈላጊ የሆኑ እርምጃዎች አሉ። በፍጹም ተገቢነት የሌላቸው ጉዳዮች ናቸው። በየቦታው ከእምነት ጋር ተያይዞ እየተደረጉ ያሉ ቅስቀሳዎች፣ አደገኛ የሆኑ ቅስቀሳዎች አሉ። እነሱን እንዳልኳችሁ በስፋት በብዛት ወደፊት መረጃና ማስረጃ መሰረት ባደረገ መልኩ የምንሄድባቸው ነው። ከባለፈው ሳምንት ጀምሮ ራሱ በአፍሪካ ህብረት አካባቢ በተሰጠው ቦታ ላይ ምን ያህል ቅስቀሳዎች፣ ትንኮሳዎች ይደረጉ እንደነበር እናውቃለን። ሌሎችም በየጊዜው የሚደረጉ ነገሮች አሉ። የራስን እምነት ከማስተማር ይልቅ የሌሎችን እምነት ላይ ያነጣጠሩ ዘመቻዎችን የማድረግ ነገሮች አሉ። እነዚህ ነገሮች ሁሉ አላስፈላጊ የሆኑ ነገሮች ናቸው። ምን እየሆነ ነው፣ ምን እየተከናወነ ነው የሚለውን ሁሉም መረዳት መገንዘብ ይኖርበታል። ሰላም በሁሉም ወገን ፍላጎት የሚመጣ በመሆኑ ለዚህ ሁሉም የሚቻለውን ነገር ሁሉ ማድረግ እንዳለበት ለመግለጽ እንወዳለን። ሙስሊሙ ማህበረሰብ ደግሞ ያለንበት ተጨባጭ ምንድን ነው፣ በምን ሁኔታ ላይ ነን የሚለውን ደግሞ በየጊዜው ራሱን መገምገምና መፈተሽ አለበት። የዳዕዋ ሁኔታ ምን ላይ ነው? እኛስ በምን ላይ ነው ያለው? ጠንካራ ተቋማትን በመገንባት ሂደት ውስጥ ያለንበት ሂደት ምንድን ነው? መጅሊሱ ያለበት ተጨባጭ እንዴት ነው? የሚሉት በወጉ መመርመር፣ መፈተሽ፣ ብዙ መሰራት ያለባቸው ስራዎች አሉ። እነዚህ ሁኔታዎች ባልተሰሩበት ሁኔታ ላይ ግን ሙስሊሞችን ወደ አላስፈላጊ ግጭት ውስጥ በማስገባት ምናልባትም ደግሞ የተወሰነ በዳዕዋው እንቅስቃሴ ላይ እያደረጉ በተወሰነ መልኩ ጭላንጭል እየሰሩ ያሉ ሰዎችን በእንደዚህ ያሉ አሳቦ ወደ አላስፈላጊ ነገር ውስጥ የማስገባት ፍላጎቶችም ስላሉ እነሱንም አርቆ ማሰብ ያስፈልጋል።
ሰላም አለይኩም።
ተመልካች መስመር ላይ አለ። ሄሎ፣
አሰላሙ አለይኩም አብዱሬ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላሁ ኸይር። ኢንሻአላህ የተወሰነ ሀሳብ ለመስጠት ያህል በተነሳው ሀሳብ በመጀመሪያ ደረጃ ባለቤቱን ካልናቁ አጥሩን አይነቀንቁ ነው ጨዋታው። ይሄ ራሳችንን ማስናቃችን ምን ያህል እኛ ጋር ንቀውን የት እንደደረሱ የሚያሳይ ነው። መስጂድ መጥተው አደባባዩ አልፈው የመስጂዱ ግንድ ላይ አጥር ላይ ጥቅስ ልለጥፍ ልሙጥ ባንዲራ ልስቀል ብሎ መታገል፣ ከዛም አልፎ መስጂድ ላይ ድንጋይ መወርወር ምን ያህል ባለቤቶቹን ምን ያህል እንደናቁን የሚያሳይ ነው። ራሳችንን በራሳችን ምን ያህል እንዳስናቅን ነው። የዚህም ዋናው ራሳችንን እያስናቀን ያለው ብዬ የማስበው መጅልስ ነው። ይህ መጅልስ ነው እኛን እያስናቀን ያለው። ይህ መጅልስ የካፊርን ጭራ ይዞ እየተጓዘ ነው ያለው። የፌዴራል መጅልስ የካፊርን ጭራ ይዞ ነው እየተጓዘ ያለው። ለሙስሊሙ እየሰራ አይደለም። እየሰራ ያለው ለእነሱም ስለሆነ ከእነሱም ጋር ጭራሽ እያስረገጠን ወደ ታች እያስረገጠን ያለው። ይህ ነገር እስካልተሻሻለ ገና ይቀጥላል። በየዓመቱ ሙስሊሙ ደም መፍሰስ አለበት የእነሱ በዓል ሲከበር። እነሱ ምን ቤት ናቸው? እኛ ጋር የትኛው ሙስሊም ነው እነሱ አጥር ላይ ቤተክርስቲያን አጥር ላይ ሄዶ ለበዓል ይሄን ለጥፍ የሚለው? አንደኛ ልሙጥ ባንዲራ የማን ነው?
መልካም ኢንሻአላህ ሀሳብሽን አጠቃልልን። ጀዛኪላህ ኸይር።
Okay አውፈን ይሰማል። እሺ አንደኛ ልሙጥ ባንዲራ ኢትዮጵያን ይወክላል። ሃይማኖትን የማይወክል አንድን ሃይማኖት ብቻ የሚያቀነቅን ለሌላውስ ሌላው ሃይማኖትስ ለምን ክብር አይደረግለትም? እርስ በርስ እስካልተከባበርን፣ አንደኛ ሙስሊሙ እርስ በርስ እስካልተደራጀ፣ እርስ በርስ እስካልተከባበረ፣ መጅልሱ በስነ ስርዓት ስራውን መስራት ካልቻለ፣ ሙስሊሙ እኔ ሙስሊሙን ላገለግል ነው የተቀመጥኩት ብሎ የሙስሊሙ ንብረት ላይ ነው የተቀመጥኩት ብሎ ሙስሊሙን ለማገልገል እስካላሰበ ድረስ አሁን በዚሁ መልኩ መቀጠል መፍትሄ የሚሆነው አንደኛ ይሄ መጅልስ ከተቀመጠበት መውረድ ነው። ሙስሊሙን በስነ ስርዓት ሊያገለግል የሚችል ሙስሊሙ ወሃቢ ነው ምንድነው ምንድነው እያለ የሚከፋፍለን ሳይሆን አላህን ፈርቶ ለአላህ ብሎ የሚሰራ ሙስሊም ነው፣ የሙስሊሙን ጉዳይ ያገባኛል ብሎ የሚሰራ መጅልስ ያስፈልጋል። ከዛም አልፎ ሙስሊሙን ወጣቱን ማደራጀት ነው። እነሱ የማንቂያ ደውል እያሉ የምን ደውል እያሉ ወጣቶቻቸውን በምን ያህል ነው እያደራጁ ያሉት? እነሱ ናቸው እኛ ላይ እየቀሰቀሷቸው ያሉት። እኛ ግን አሁንም ታገሱ ነው ታገሱ ነው። እስከ መቼ እንታገሱ? ሞተን እስከምናልቅ ድረስ ወይስ ረግጠን እስከምንጨርስ ድረስ የመናገር መብት የመጠየቅ መብት እስከማይኖረን ድረስ ነው የምንታገሰው? ያ ኡመት ሙሐመድ ንቁ ነው የምለው።
እሺ ጀዛኪላህ ኸይር፣ እጅግ አድርገን እናመሰግናለን።
ጀዛከላሁ።
ክቡራንና ክቡራን ተመልካቾቻችን የተከታተላችሁት የምትገኙት በቀጥታ ስርጭት እየተላለፈ የሚገኘውን ፕሮግራማችን ነው። በቤተል መስጂድ ትላንት የተፈጠረውን ችግር አስመልክቶ ካቀረብን በኋላ በትላንትናው ዕለት ምሽት የነበረውን ስምምነት አስመልክቶ ቀደም ሲል ኡስታዝ ካሚል ሸምሱ የቀረበልንን አቅርበናል። መስመር ላይ አድማጭ አለ። ሄሎ፣
Hello አብዱሪ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቤቴል መስጊድ ላይ እንትን ባለውን አስተያየት ለመስጠት ነው።
መልካም።
እንግዲህ የትናንትናው ድርጊት ከሞራልም አንጻር ወይንም ከህግም አንጻር በጣም የሚወገዝ ነው። ይሄ ነገር ዝም ብሎ የመጣ ነገር አይደለም። ይቅርታ፣ ከዚህ በፊት የእነሱ መምህራኖች ሲሰሩበት የቆየ እውነት እኛ አለማለቃችንም የሚገርም ነው። ጥላቻ ነው እኮ እያስተማሯቸው ያሉት ከብዙ ዓመታት በፊት እኛ ሳናውቅ፣ እንደውም ሳናውቅ እነሱ ጥላቻን ሲዘሩባቸው ነው። በቃ ሙስሊም መጣልህ ሊያርድህ ነው ሊገልህ ነው ምናምን እና ጥላቻ ተፈጥሯል። አሁን የቤተል ጉዳይ ዝም ብሎ የመጣ ነገር አይደለም። ያ የጥላቻ እንትን ውጤት ነው፣ የሚያስተምሩት ውጤት ነው። ውጤታቸውን እያዩ ነው። እና ከጥላቻው ጥግ ስለደረሰ ይሄ የአክራሪ ማህበረ ቅዱሳን እንትን ስብስብ በቃ ጉሮሯችሁ ልነቃችሁ አለያችሁ በቃ አለያችሁ የሚል አይነት እሳቤ ነው ያላቸው። ይሄ ዝም ብሎ የመጣ አይደለም። መንግስት ሊገባበት የሚገባው የዚህን የአክራሪ ማህበረ ቅዱሳን ስብስብ አንድ ነገር ሊለው ይገባል። ይህንን አንድ ነገር ካላረገ አሁን በጎሳ በምናምን እንደምንፋጀው በሃይማኖትም ወደፊት መጋደላችን አይቀርም። ለምን ቁሞ የሚሞት የለማ። አሁን የምናየው ነው። አንገታችሁን ልነቃችሁ አይነት ነው። መስጊድ መጥቶ ባንዲራ ካልሰቀልኩ እንደዚህ ካላደረኩ የሚል እንግዲህ ምን ያህል ለጸብ ፍላጎት እንዳላቸው የሚያሳይ ነገር ነው። እና እኔ እንደ መፍትሄ ይህንን መፍትሄ ብዬ የማስበው መንግስት የማህበረ ቅዱሳንን አካሄድ ቢመረምረው ጥሩ ነው። በጣም የሚያሰጋ ለሀገሪቱም የሚያሰጋ ለሌላውም ሃይማኖት የሚያሰጋ ነው። እኛ አንድ ጊዜ ያው ተኝተናል። ወላሂ እኛ እንደመተኛታችን እንደው አለማለቃችንም ጥሩ ነው። እነሱ እኮ በየሄድክበት ሂድ፣ even እያንዳንዷ church ጥላቻ ነው የሚሰብኩት። እንደዚህ አድርገውት ሙስሊም እንደዚህ አድርጎ እንደዚህ ተበድለህ እንደዚህ እኛ እንኳን ማነው ባደረጉን ድርጊት ካሳ እንኳን አልጠየቅንም። እንደ ይሄንን ሁሉ የምናደርግበት የኢትዮጵያ ሰላም ያስፈልገናል፣ ሰላም ከሌለ ሃይማኖትም የለ መኖርም የለ በሚል ነው። ይሄንን የተገነዘቡት አልመሰለኝም። እንደ ፍርሃትም እንደ ንቀትም እንደ አላዋቂም የቆጠሩን ይመስለኛል። አይደለም። እንዲረዱት የሚገባ ነገር ኢትዮጵያ መኖር ስትችል ነው እኛ መኖር። እናንተም ሃይማኖታችሁን ይዛችሁ የምትኖሩት እኛም ሃይማኖታችንን ይዘን የምንኖረው። ዝም ብለው በትንሹም በትልቁም የጥላቻ አሁን እያንዳንዱ የእምነት የክርስትና እምነት ተከታዮች በተለይ ሁሉም የክርስትና እምነት ተከታይ አይደለም፣ የአክራሪ ማህበር ቅዱሳን አክራሪዎች በጣም አሸባሪዎች ናቸው እነሱ። እውነቴን ነው። አሸባሪ የሚባለው አንዱን ህብረተሰብ ስጋት ላይ ሲጥል ነው። አሁን እነዚህ ለሀገሪቱም ለሙስሊሙም አሸባሪዎች ናቸው። እና
መልካም ኢንሻአላህ ሰዓታችንን ለሌሎች እድል ለመስጠት እጅግ አድርገን እናመሰግናለን። ጀዛከላህ ኸይር።
መርሐባ። እሺ፣ አሰላሙ አለይኩም።
እሺ። ክቡራንና ክቡራን ተመልካቾቻችን የዛሬው ፕሮግራማችንን በዚሁ እንቋጫለን። ለማጠቃለያ ያህል የተወሰኑ ነጥቦችን ለማንሳት እንሞክር። በተለይ በሀገራችን ከቅርብ ጊዜ ወዲህ እየተፈጠሩ ያሉ ችግሮች መነሻ ምክንያታቸውን በደንብ መመርመርና ማጥናት ያስፈልጋል የሚለውን ነጥብ ልናሰምርበት እንወዳለን። ከዚያ ባሻገር በየትኛውም ወገን በኩል የሚደረጉ የጥላቻ መልእክቶችና ቅስቀሳዎች ፈጽሞ መቆም ያለባቸውና ችግሮችን በውይይት በንግግር ለመፍታት ሙከራ መደረግ አለበት። ይህ ማለት ግን የአንድ ወገን ብቻ ሰላም ፈላጊነት ብቻውን ሰላም ያመጣል ማለት አይደለም። ይህም እንደዚሁ ከዋና ሊያዙ ከሚገባቸው ነጥቦች መካከል ነው። የሚፈጠሩ ችግሮች ሲኖሩ በምን መልኩ እንፍታቸው የሚለው ሌላኛው ነጥብ ነው። በተለይ በሙስሊሙ ማህበረሰብ በኩል ያልሰራናቸው ብዙ የቤት ስራዎች እንዳሉ ይሰማኛል። እነሱን ስራዎች በአግባቡ ምን ያህል እየሰራን ነው? ሚዲያዎቻችንን በማጠናከርና በማጎልበት እንዲሁም እኛስ በመደራጀት በኩል ምን ያህል ስራዎችን እየሰራን ነው? በመጅሊሱ አካባቢ ያለው ችግርስ እንዲፈታ የአቅማችንን ምን ያህል አስተዋጽኦ እያደረግን ነው የሚለውን ሰፊ የቤት ስራ የሚጠይቅ በመሆኑ ሁላችንም ይህንን ማሰብና ማገናዘብ ያስፈልጋል የሚለውን ነጥብ ላሰምርበት እወዳለሁ። ላብነት ያህል እንኳን በዛሬው ዕለት የተፈጠረውን ነገር አስመልክቶ መረጃ ለመሰብሰብ የተዘዋወሩ ባልደረቦቻችን ቃለመጠይቅ ለማድረግ እንኳን ፈቃደኛ የሚሆኑ ሰዎችን ለማግኘት እስከ መቸገር ደረጃ የደረሱበት ሂደት ነው ያለው። ይህንን ችግር ባለበት ሁኔታ ላይ እኛ ከባህር ማዶ ያለን ሰዎች እንዲህ ነው እንዲያ ነው ብንለው አንዳንዴ መሬት ላይ ካለው ተጨባጭ ጋር ምን ያህል አብሮ ይሄዳል የሚለውን እሱንም ማሰብ ያስፈልጋል። ከዛ ባሻገር ሁላችንስ በምን አይነት መልኩ ለዲናችን አስተዋጽኦ እያደረግን ነው የሚለውን ደግሞ ራሳችንን ልንፈትሽ ይገባል። እኛን የተመለከቱ ጉዳዮች እንኳን ፕሮግራም ሲሰሩ ትንሽ ስሜታዊ የሚያደርግ ፕሮግራም ካልሆነ፣ ከስሜታችን ጋር የማይሄድ ከሆነ የተረጋጉ ብስለት ያላቸው ለዲናችንም ሆነ ለማህበረሰባችን ጠቃሚ የሆኑ የዩቲዩብ ላይ ቴሌቪዥን ፕሮግራም ላይ የሚተላለፉ ፕሮግራሞችን እንኳን ምን ያህል ስራዬ ብለን እንከታተላለን? ይህንን ራሳችንን እንፈትሽ። ራሳችንን ሌሎች ፕሮግራሞችን ሃይማኖታዊ ጉዳዮችን የተመለከቱ ሌሎች ፕሮግራሞችን በሚያዘጋጁበት ጊዜ ያለው የተመልካች ቁጥር ለሚዲያዎቹ ድጋፍ የሚያደርገው ብዛቱ ይሄ ነው የምትሉት አይደለም። ሙስሊሙ ማህበረሰብ ግን የሱን ጉዳይ ጉዳይ ብለው የሚሰሩ ህዝቡ ምን ይፈልጋል፣ ስሜቱ የቱን ይገዛል የሚለውን ሳይሆን በተጨባጭ ለኡማው የትኛው ያስፈልገዋል የሚለውን አስበው ለሚሰሩ ፕሮግራሞችን የሬዲዮ ነጃሺን ሊሆን ይችላል፣ የሃሩን ሚዲያን፣ የቢኤስቲ ሌሎችንም ምን ያህሎቹን ዩቲዩብ ላይ ገብተን እንከታተላለን? ምን ያህል ጊዜ ሰጥተን ፕሮግራሞችን እንከታተላለን? ይህንን ማድረግ የማይችል ማህበረሰብ ይዘን በተለያየ ጉዳይ ላይ ለሀገር ይጠቅማል የምንላቸውን ለሙስሊሙ ይጠቅማል የምንላቸውን ፕሮግራሞች በምንሰራበት ጊዜ ትላንትናና ዛሬ ነው ትንሽ የተሻለ ቁጥር ያለው። ለዛውም አሁን ትንሽ ስሜታዊ የሚያደርግ ነገር ስላለው ሰው የሚከታተለው እንጂ ከዛ ውጭ ሚዲያዎቻችንን አያስታውሳቸውም፣ ሚዲያዎቻችንን አይደግፋቸውም፣ ሚዲያዎቻችንን አይከታተላቸውም። ነገር ግን እኛ ሰው ተከታተለም አልተከታተለም ለሙስሊሙ ማህበረሰብ ይጠቅመዋል፣ ይበጀዋል የሚለውን ፕሮግራም ከስሜት በጸዳ መልኩ የተለያዩ ምሁራኖችንም ጭምር እየጋበዝን ፕሮግራሞቻችንን እንቀጥላለን፣ በሀገር ቤትም ከሀገር ማዶ። ይህንን ማድረግ እየቻልን ለምሳሌ ፕሮግራሞች ሌሎች በሚኖሩበት ጊዜ ድጋፍ በማድረግ super chat sticker ኦችን በመግዛት membership አባል በመሆን የተለያዩ ድጋፎችን ያደርጋሉ። ይህንን ለማድረግ እንኳን የሚሳነን ሁነን ፕሮግራሞቹን like share ለማድረግ እንኳን ሚዲያዎች የሚዲያን አቅም power ምን ያህል እንደሆነ እንኳን እያወቅን ያንን ባላደረግንበት ሁኔታ ላይ መጅሊሱን የምናስታውሰው ደግሞ የሆነ ችግር በተፈጠረ ቁጥር፣ ነጃሺ ግንባታው ተራዘመ በተባለ ቁጥር፣ የሆነ ነገር በተፈጠረ ቁጥር ብቻ የዲናችን ጉዳይ ትዝ እያለን በእንደዚህ ያለ መልኩ ለውጥ መጠበቅ ወይንም ደግሞ እንዲህ ያሉ ግጭቶች ሲፈጠሩ እንዲሁን እንዲያ ይሁን ማለቱ ትርጉም የሌለው ነገር ነው። ስለዚህ ያለንበት ተጨባጭ ምንድን ነው? ሌሎች ሙስሊሙን አስመልክቶ ምን አይነት ስራዎች እየሰሩ ነው? እየተሰረብን ያሉ ስራዎችን እንኳን በአግባቡ ተረድተንና ተገንዝበን መፍትሄ የምንለውን ነገር እንኳን ለማስቀመጥ በውይይትም ይሁን በመደራጀትም ይሁን ምን አይነት ስራዎችን እየሰራን ነው የሚለውን ያንን መገምገም ያስፈልጋል። ያንን ከገመገምንና ካየን በኋላ ነው ሌሎች ስራዎችን ለመስራትም የምንቀሳቀሰው። ነገር ግን ራሳችንን ሳንለውጥና ሳንቀይር ነገሮችን ወደፊት አሻግረን ማየትና መመልከት ሳንችል እንደዚሁ ብናወራው ትርጉም የለውም። እንዳልኳችሁ በእኛ በኩል በሌላ በኩል የሚደረገውን ነገር ምን አይነት ነገሮች አሉ መስተካከል ያለባቸውን አሳማኝ በሆኑ መረጃና ማስረጃዎች ወደኋላ ሳንል በሰፊው ወደፊት እናቀርባለን። በተለይ ይሄ በዓል ካለቀ በኋላ መስተካከል ስላለበት መታረም ስላለበት ለሀገርም ለወገንም የማይጠቅምና የማይበጅ በመሆኑ መረጃና ማስረጃን መሰረት ባደረገ መልኩ እናቀርባለን። ወደኋላ የምንልበትም ነገር አይኖርም ማለት ነው። ስለዚህ ይህንን ነው ልንል የምንችለው። ለዛሬ ፕሮግራማችን በዚሁ ተቋጭቷል። በቀጣይ ጊዜ የተለያዩ ፕሮግራሞችን ይዘንላችሁ የምንቀርብ ይሆናል። እንዲህ ያሉ ነገሮች ሲፈጠሩ በተቻለን አቅም እኛ ለማረጋጋት ሙከራ የምናደርገው የምንፈራው ነገር ኑሮ ሳይሆን ዋጋ ብንከፍል የሚያስከፍለው ዋጋ ምን ያህል ነው የሚለውን ማሰብ መገመት ስለሚያስፈልግ ነው። አንዳንድ ጊዜ የዳዕዋው ሁኔታ እንኳን እጅግ ተዳክሞና ተቀዛቅዞ ባለበት የአቅማቸውን ጥረት እያደረጉ ያሉ ኡስታዞችን ጭምር የተናገሩትን ንግግር እንዳለ ራሱ ማቅረቡ አንዳንዴ ተገቢነት ላይኖረውም ይችላል እና ያንን ጭምር ማሰብ ያስፈልጋል። ምክንያቱም ዳዕዋው በአሁኑ ጊዜ በምን ሁኔታ ላይ ነው ያለው የሚለውን ማሰብ ያስፈልጋል። ኡስታዞች በምን ሁኔታ ላይ ነው ያሉት የሚለውን ማሰብ ያስፈልጋል። ብዙ መሰራት ያለበት ስራ ባለበት ሁኔታ ላይ ግን እንዲህ ያሉ ነገሮችን እሳቱን ማራገቡ ከእሳቱ ላይ ቤንዚን ማርከፍከፉ የብዙ ተመልካቾችን ማግኘት ይቻላል፣ ብዙ ቲፎዞችን ማግኘት ይቻላል። ነገር ግን ይህ ነገር እንደ ሙስሊም ማህበረሰብስ እንዴት ነው የሚለውን ማሰብ ያስፈልጋል። ለምሳሌ እንበልና ይሄ ግጭት ቢባባስና የተወሰነ ሰው ቢሞት ከዚያ በኋላ በዳዕዋ መስመር ላይ እንኳን ያቅማቸውን አስተዋጽኦ እያደረጉ ያሉ ኡስታዞች ከፊት መስመር የምናያቸው እንበልና ቢታሰሩ ያንን የዳዕዋውን ክፍተት ሊሸፍን የሚችል ወጣቶችን አዘጋጅተናል ወይ፣ ሊሸፍን የሚችሉ ሰዎችን አዘጋጅተናል ወይ የሚለውን ነገሮችን ራቅ አድርገን ማሰብ ይኖርብናል። ስለዚህ ምንጊዜም ቢሆን ነገሮች ሲፈጠሩ እንደ ሚዲያም ኃላፊነት ተሰምቶን ነገሮችን፣ ችግሮችን ለማረጋጋት የምንሞክረው ለሌላ አይደለም፣ ለሌላ አይደለም። እንደዚህ ያሉ ጉዳዮች ላይ መቼም ቢሆን ወደኋላ የማንልበት መሆኑን ከዚህ በፊት በሰራናቸውን ፕሮግራሞች ማንም እንዲህ ያሉ ጉዳዮችን እንኳን መጋፈጥም ሆነ መናገር እንኳን በማይፈልግበት ጊዜ ላይ ወደኋላ የምንልበት ጉዳይ አይደለም ማለት ነው። ስለዚህ ይህንን ነው ልንል የምንችለው። አሁንም ያሉ ችግሮች እንዳሉ እናውቃለን። በፖሊሶች በትላንትናው ዕለት በነበረው ሂደት ላይ ፍትሃዊ ያልሆነ ነገር እንዳደረጉ ሁሉ እናውቃለን። ችግሮችን እነማን እንደሚቀሰቅሷቸው፣ እነማን ተደራጅተው ይህንን ነገር እንደሚያደርጉ ጭምር በደንብ እንረዳለን፣ እንገነዘባለን። በቀጣይ ጊዜም ያለውን ሂደት እናያለን። ሙስሊሞች በሀገራቸው ሀብት በማፍራታቸው፣ በንግዱ ዓለም በመሰማራታቸው የተሻለ ነገር ያገኙ የመሰላቸው ሰዎች ሙስሊሞች ከራሳቸው እንጂ ከሌላ ሰው አይገዙም፣ ከማንም ከሙስሊሞች አትግዙ እያሉ በአደባባይ የጥላቻ መልእክት እነማን እንደሚያስተላልፉ እናውቃለን። ሙስሊሞች ሃይማኖታቸው በሚያዘው ሕጉን ተከትለው ባንክ ሲመሰረት ለምን ለሙስሊሞች ባንክ ተፈቀደላቸው የሚሉ ሰዎች፣ የሃይማኖት ባንክ አያስፈልግም ሲሉ የነበሩ ሰዎች ዛሬ ራሳቸው የሃይማኖት ባንክ እያቋቋሙ መሆኑን እናውቃለን። በዚህም ብዙ ክፍፍሎችና ጭቅጭቆች እንዳሉ ሁሉም እናውቃለን። ስለዚህ ያለውን ነገር አሁንም ባንክሮ የምንከታተል ይሆናል። እንዳልኳችሁ ደግሞ መረጃና ማስረጃ መሰረት ባደረገ መልኩ እየተደረጉብን ያሉትን ነገሮች በሙስሊሙን ማዕከል ባደረገ መልኩ እየተደረጉ ያሉ የጥላቻ መልእክቶች ለማንም ወገን የሚጠቅሙና የማይበጁ በመሆናቸው መረጃና ማስረጃን ዋቢ ባደረገ መልኩ ማቅረባችንን የምንቀጥል ይሆናል። ነገር ግን ያለንበትን ተጨባጭ ሁላችንም መመርመር አለብን። የት ላይ ነው ያለነው? ለዲናችን ምን ያህል አስተዋጽኦ እያደረግን ነው? እንሞትለታለን ለምንለው ዲናችን፣ ህይወታችንን እንሰጥለታለን ለምንለው ዲናችን የአቅማችንን ያህል እንኳን የሆነ ነገር ለማበርከት ምን ያህል ፍቃደኞች ነን? ምን ያህልስ ከአላህ ጋር ያለንን ትስስር፣ ምን ያህል ከራሳችን ጋር ያለንን ትስስርስ ከአላህ ጋር ያለንን ትስስር እየፈተሽን ነው? ኢማናችን ከትላንት ዛሬ ደክሟል ወይስ ጨምሯል የሚለውን እየገመገምንና እየፈተሽን ነጋችን የተሻለ እንዲሆን ከትላንት ስህተቶቻችን ተምረን ነጋችን የተሻለ ያማረ እንዲሆን እንደ ሀገር በሚኖረን ለሰላምም ለእድገትም በኢኮኖሚውም በፖለቲካውም ያለን ተሳትፎን በማስተካከል ረገድ ሰፋ ያሉ ስራዎች ይጠበቁብናል። ሌላው ቀርቶ በሚዲያው ዘርፍ እንኳን ምሁራኖቻችን ወደፊት ለፊት ወጥተው ሚዲያ ላይ ለመናገር የሚያፍሩ በርካታ ምሁራኖች ያለን ማህበረሰብ መሆናችን በእርግጥም ያሳዝናል። ከዚህ አንጻር ሚዲያዎቻችን ክፍት ሆነው እንኳ በጉዳዩ ላይ እንግዶችን ለማነጋገርና ለመጋበዝ እንኳን ስንፈልግ ደፍሮ ወጥቶ መናገር የማይችሉ ምሁራኖችን ይዘን፣ ይቅርታ ይህንን በማለቴ በተደጋጋሚ ያጋጠመን ስለሆነ ነው። በእነዚህ ያለ ሁኔታ ላይ ብዙ አጀንዳዎች፣ ብዙ የቤት ስራዎች አሉብን። እነሱን ከመስራት አንጻር መስራት ያለብንን ነገር ሁልጊዜም መስራት አለብን። በእኛ በኩል በምንችለው አቅም በእውነተኛ መረጃን መሰረት ባደረገ መልኩ ነገሮችን ባገናዘበ መልኩ የምንሰራውን ስራ አጠናክረን የምንቀጥል ይሆናል ማለት ነው። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ነገ በሌላ ርዕስ መልሰን የምንገናኝ ይሆናል። ዝግጅቱን እየተከታተላችሁ ስለቆያችሁ በድጋሚ እያመሰገንኩኝ በሰዓት መጣበብ ምክንያት ሳናስተናግዳችሁ ለቀረነው ተመልካቾቻችንም ይቅርታ እየጠየቅን የዛሬ ፕሮግራማችን በዚሁ ተቋጨ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።